በፈረንጆቹ አቆጣጠር 1974 ላይ የተገኘችው የሉሲ ወይም ድንቅነሽ ግኝት 50ኛ ዓመት አከባበር መርሃ ግብር ጠቅላይ ሚኒስትር አብይ አህመድና ቅሪተ አካሏን ያገኙት ዶናልድ ጆሃንሰን በተገኙበት በትላንትናው ዕለት ተጀምሯል። ከ50 ዓመታት በፊት የሉሲ በኢትዮጵያ መገኘት የሰው ዘር አመጣጥ ምርምርን አቅጣጫ ያስቀየረና ኢትዮጵያ ብሎም አፍሪካ ምድረ ቀደምት መሆናቸውን ያረጋገጠ ነው ያሉት ጠቅላይ ሚኒስትር አብይ፣ ይህ ግኝት እንደ ታሪክ የሚወሳ ብቻ ሳይሆን ኢትዮጵያን በትልቅ ቦታ ያስቀመጠም ጭምር ነው ሲሉ ተደምጠዋል። ድንቅነሽን ያገኙት ዶናልድ ጆሃንሰን በበኩላቸው የአፋር ክልላዊ መንግስት በሰመራና በሀዳር ሙዚየሞችን እንደሚገነባ ተስፋ አለኝ ባሉበት ንግግራቸው፣ የፌዴራሉ መንግስትም ቢሆን በአፍሪካ ትልቁን የሰው ዘር መገኛን የሚያሳይ ሙዚየም የመገንባት ቁርጠኝነት እንዳለው ተስፋ አደርጋለሁም ብለዋል። ተከታዩ የቪዲዮ ጥንቅር የሁነቱን ዋና ዋና መረጃዎች ወደ እናንተ የሚያደርስ ይሆናል።
Lucy's discovery was a groundbreaking event that captivated both the scientific community
የሉሲ መገኘት የሳይንሱ ማህበረሰብና የመላው ዓለም ቀልብን መሳብ የቻለና በምድራችን ያለውን የህይወት ሂደት ለመረዳት የሚያስችል እይታን የፈጠረ ነበር። ይህ ግኝት ብዙ ጥያቄዎችን የመለሰ፣ ቀጣይነት ያላቸው ጥናቶችና ፍለጋዎች እንዲኖሩ በር የከፈተም ነው። በዚህ አጋጣሚ ይህን እድል በመጠቀም ሉሲን በ1974 ያገኙትን ፕሮፌሰር ዶናልድ ጆሃንሰንን ለማመስገን እወዳለሁ።
The presence here today of Professor Donald Johanson, who discovered Lucy in 1974.
Ethiopia is admired around the world for many reasons, but especially for its stunning
ኢትዮጵያ በዓለም አቀፍ ደረጃ በበርካታ ምክንያቶች ክብር የሚሰጣት ቢሆንም፣ በተለየ መልኩ ግን እንዴት ሰው ሆንን የሚለውን በመረዳት ሂደት ውስጥ ያበረከተችው አስተዋጽኦ ትልቁን ቦታ ይይዛል። ሁላችንም ኢትዮጵያ አቻ የሌለው የቅሪተ አካል ክብረ ወሰን የያዘች በመሆኗ ልንኮራ የተገባ ነው። ይህ ከ6 ሚሊዮን ዓመታት ማለትም ከሆሞ ሳፒያንስ መነሻ ጀምሮ የሆነ ነው። ድንቅነሽ ከ50 ዓመት በፊት ስትገኝ ዓለም አቀፍ ፍላጎትንና ለዘርፉ የሚደረግ ድጋፍን ስባለች። 3.2 ሚሊዮን ዓመት ዕድሜ ያላት ይህች ቅሪት ከዚያ ኋላ ለተገኙ ሌሎች ቅሪቶች ሁሉ መለኪያ መስፈርት የሆነችም ናት።
3.2 million years of obscurity. She has become an icon, the benchmark by which all other discoveries are judged.
ኢትዮጵያ ምድረ ቀደምት ካሰኙ ምክንያቶች አንደኛው የሰው ዘር መገኛ መሆኗ ነው። ለዚህም ምስክር ከ7 ሚሊዮን ዓመት ጀምሮ እስከ 200 ሺህ ዓመታት የተለያዩ የሰው ዝርያዎች ቅሪተ አካል ሳይቆራረጥ የተገኘባት ብቸኛ ሀገር በመሆኗ ነው። የዛሬው መሰባሰባችን ሚስጥር በሀገራችን ከተገኙ ግኝቶች መካከል የሰው ልጅ አመጣጥ ጥናትን አዲስ መስመር ካስያዙና የዓለም ሳይንቲስቶችና ተመራማሪዎች ፊታቸውን ወደ ኢትዮጵያ እንዲያዞሩ ካስቻሉ ግኝቶች መካከል የድንቅነሽ ወይም የሉሲ የተገኘችበትን 50ኛ ዓመት የወርቅ ኢዮቤልዩ አከባበር ለማስጀመር ነው።
And bring out all of the fossils we found out of Ethiopia and ship them from Kenya to scholars around the world.
ያኔ በኢትዮጵያ ያገኘናቸው ቅሪቶች ሁሉ ከኢትዮጵያ ተጓጉዘው እንዲወጡ ይደረግ ነበር። ከዚያም ከኬንያ በመላው ዓለም ወዳሉ ምሁራን እንዲበታተኑና ጥናት እንዲደረግባቸው ይደረግ ነበር። አሁን ግን እንደ መታደል ሆኖ ያ ሁሉ ተቀይሯል። በኢትዮጵያ መንግስት፣ በቅርስና ጥናት ጥበቃ ባለስልጣን፣ በሌሎችም የተነሳ በኢትዮጵያ የተገኙ ቅሪቶች በኢትዮጵያ እንዲቆዩ ተደርጓል። ይህ በጣም ጠቃሚ ነገር ነው። ቅሪቶቹ በጥናት ማድረጊያ ህንፃዎች ውስጥ በዘመናዊ የማቆያ መሳሪያዎች ተጠብቀው ይቆያሉ። እነዚህን ቅሪቶች የሚያጠኑ ላቦራቶሪዎችም ተቋቁመዋል። ከሌሎች ዓለም ለሚመጡ ምሁራን ክፍት የሆነው ፖሊሲም ብዙ ነገሮችን ቀይሯል። ብቁ የጥናት ባለሙያዎች ወደ ኢትዮጵያ መጥተው የሀገሪቱን ሰፊ የፓሊያንትሮፖሎጂ ሀብቶች እንዲያጠኑ ሁኔታዎች ምቹ ናቸው።
In which to work on these fossils. Welcoming scholars from around the world, this open door policy has really changed everything.
I also would like to recognize one of
ከዚህ በተጨማሪ ከተከበሩ ሳይንቲስቶች መካከል አንዱ የሆኑትን ፕሮፌሰር ዮሐንስ ኃይለሥላሴን እውቅና ለመስጠት እፈልጋለሁ። እኚህ ሰው ከ13 ስመጥር ግኝቶች ውስጥ አራቱን ማግኘት የቻሉ ናቸው።
13 discoveries። ከድንቅነሽ ቀጥሎ ድንቅ የኢትዮጵያ ምሁር ስለሆነ ልናመሰግነው ይገባል። Let us remember that Lucy
ሉሲ ማለት የኋላ ታሪክ ማስታወሻችን ብቻ ሳትሆን ኢትዮጵያ በሰው ልጆች መገኛ ላይ ያላትን ቦታ ለማሳየት ምስክር ሆና የምትጠቀስ ናት።
Humanity። እንደ ፕሮፌሰር ዮሐንስ ያሉ ጀግና ተመራማሪዎች ካሉ ተጨማሪ ግኝት እንደሚገኝም በተስፋ መናገር ይቻላል። As we look ahead,
የወደፊታችንን ስንመለከት የሉሲ ታሪክ ለመጠናቀቅ ብዙ የቀረው መሆኑንና ቀሪው ነገር ብዙ የሚያስተምረን መሆኑን መገንዘብ ያስፈልጋል።
More to learn.
When I first began working here in southern Ethiopia in 1970, there was not a single native-born Ethiopian scholar.
በ1970 በደቡባዊ ኢትዮጵያ የመጀመሪያ ስራዬን ስጀምር አንድም በኢትዮጵያ የተወለደ የዘርፉ ምሁር አልነበረም። የሰለጠነ ኢትዮጵያዊ የቅርስ አሰባሳቢ የለም ነበር። በቂ የሆነ የማቆያ ቦታም አልነበረም። ዛሬ ከሚኒስቴር መስሪያ ቤቱ እንደሰማነው የኢትዮጵያ የምሁራን ቁጥር ከፍ ከማለት አልፎ ትልልቅ ግኝቶችን እያስመዘገቡም ነው። የራሳቸውን ጥናት እየሰሩ ያንን ግኝት እያብራሩና እያሳተሙ ነው። ሁኔታው ከ1970ው ሙሉ ለሙሉ ተቀይሯል። ይህ ለእኔ የማይታመንና ክብር እንዲሰማኝ የሚያደርግ ነው።
These discoveries, the situation is totally different from what we saw when I first came here in 1970. Unbelievably gratifying to me. The Afar Regional State Government is hopeful in building a museum near Hadar and another one in Semera, and looks to the future.
የአፋር ክልላዊ መንግስት በሀዳርና በሰመራ ሙዚየሞችን እንደሚገነባ ተስፋ አለኝ። ስለ ወደፊቱ ሳስብ ደግሞ የአካባቢው ማህበረሰብ በጥናት ስራዎች ላይ በደንብ መሳተፍ አለበት እላለሁ። አንድ ከአፋር የሆነ ሰው፣ በቦታው ተወልዶ ያደገ ፓሊዮአንትሮፖሎጂስት በዚያ ጥናት ላይ ተሳትፎ የራሱን ግኝት ቢያገኝ ድንቅ ነገር ይሆናል። ይህ በአጭር ጊዜ ባይሆንም ለወደፊት እንደሚሆን ተስፋ አድርጋለሁ። ጠቅላይ ሚኒስትር አብይ ስለ ሰዎች መገኛ ምንጭ አዎንታዊ፣ ሳቢና ቁርጠኝነት ያለበት ገለጻ አድርገዋል። ይህን ተከትሎ መንግስት በአፍሪካ ትልቅ የሆነና የሰው ዘር መገኛን የሚያሳይ ሙዚየምን የመገንባት ቁርጠኝነት ይኖረዋል ብለን ተስፋ እናደርጋለን።
Government, we hope, commitment to the building of a major museum on the whole continent of human origins.